السلام عليكم ورحمة الله وبركاته። ውድ ጓደኞቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ الحمد لله رب العالمين። እናንተ እንዴት ናችሁ? ይህ ሶፊና ልጇ ቲዩብ ነው። ዛሬ ደግሞ በሌላ በአዲስ ነገር ይዤላችሁ መጥቻለሁ። እንጀራ ፍርፍር እንዴት እንደምንሰራ ማለት ነው፣ ቀለል ባለ መንገድ። በነገራችን ላይ ምግብ ስትሰሩ ቀለል አድርጋችሁ ሰሩት ማለት ነው። የሆነ እንደዚህ ክብድብድ ምናምን ጭንቅ ብላችሁ ስትሰሩለት አንዳንዴ የሆነ በትክክል አይሆንላችሁም ማለት ነው። እንደዚህ በቃ እንዳልሆነ እንደማታስቡ ነገር አድርጋችሁ ስትሰሩ ሁሉም የተለየ ሆኖ ይወጣል። ለማንኛውም ይሄው ይሄ ቲማቲም አለ፣ እዚህ ጋር ነጭ ሽንኩርት አለ፣ የተፈጨ ነጭ ሽንኩርት ነው። ይሄ በርበሬ ነው ማለት ነው። በርበሬ አለኝ እዚህ ጋር እንጀራ፣ እዚህ ጋር ደግሞ ሽንኩርት ጥጃለሁ። ሽንኩርት ከትፌ ጥጃለሁ። መቼም ለሆድሽ የማትሆኚው ነገር የለም ነው የምትሉት እና ሰው ካልበላ አይሰራም አይደለም። ሰው ካልበላ ስለማይሰራ ይኸው እየበላችሁ ብሉ፣ ከዛ ስራችሁን ስሩ። በነገራችን ላይ እንደዚህ ዘይት ከማድረግ እዚህ ሀገር ላይ እስከሆነ ድረስ ዘይት ዘይቱን አለኝ። እንደ ዘይት ዘይቱን ትንሽ አደርግበታለሁ። ዘይት ሲበዛ ጥሩ አይደለም። ለፍርፍር ላይ ቅቤ ቢኖር አሪፍ ነበረ፣ ግን ቅቤ የለም። እንደዚህ ሽንኩርታችን እናበስላለን። ከዛ ተመልሰን እንገናኛለን ማለት ነው። እና ምግብ ስትሰሩ የምላችሁ ነገር አትጨነቁለት ብዙም። እንደዚህ የሆነ ጨመር ጨመር አድርጋችሁ ስትሰሩት በቃ ጣዕሙ የተለየ ሆኖ ቆንጆ ጣዕም ሆኖ ነው የሚወጣላችሁ ማለት ነው። ስትጨነቁ አንዳንዴ በተለይ እኛ ሀበሾች እንግዳ ሊመጣ ሲል ምናምን የሆነ የተለየ ጭንቀት የምናደርገው ነገር አለ። ምግቡም አንዳንዴ ትክክል አይወጣልንም ማለት ነው። ስለዚህ እንደዚህ ሳትጨነቁ ቀለል ባለ መንገድ በቃ በቶሎ መስራት። ውድ ጓደኞቼ ሽንኩርቱን አብስዬ ዘይት አድርጌበታለሁኝ። ዘይቱ ጋር እንደዚህ ትንሽ ካመሳሰልኩት በኋላ ይኸው ቀይ ሆኗል። ምንድነው ቡኒ ሆኗል ነው የሚባለው፣ አላውቅም ብቻ አማርኛውን ይኸውና። ከዚህም በኋላ ቲማቲሙን እንጨምራለን። ቲማቲም ብዙ አልጠቀምም፣ ያው ለብቻዬ ስለሆንኩ ማለት ነው፣ ትንሽ እንዳይበዛ ስልሱ። ከዛ ቲማቲሙ ጋር በአንድ ላይ ነው በርበሬውን የምጨምረው። እሺ እንደነገርኳችሁ ጨመር ጨመር ብያለሁ። እዚህ በርበሬው ሀሪፍ በርበሬ ነው፣ የቤት በርበሬ ነው፣ ስለማያቃጥል እንደዚህ በዛ አድርጋለሁ። 2 ማንኪያ በቂ ነው ለእኔ ማለት ነው። እና እንደዚህ ጨመር ጨመር አድርገን ግልግል ነው። ይህ ምን እንደዚህ ሽርንጉድ ሽርንጉድ ነው ማለት ነው። ብዙ ሽርንጉድ አያስፈልግም። ከዛ እንደዚህ አድርገን እሳታችን ቀንሰን አብሮ ይበስላል ማለት ነው። እየተቁላላ ትንሽ ውሃ ጠብ አድርግበት እና እከድነዋለሁ። ያው ሲበስል ተመልሰን እንገናኛለን። ውድ ጓደኞቼ ይኸውና ተመልሼ መጥቻለሁ። ግን መብራቱ ጋር እንትን ያለ አይመስለኝም። ይኸው ከዛም በኋላ ትንሽዬ ነጭ ሽንኩርት አደርግበታለሁ። የተፈጨው ነጭ ሽንኩርት ነግሬያችኋለሁ። እኔ ጨመር ጨመር ነው የማደርገው። ይኸው ነጭ ሽንኩርት አለ። ከዛ ትንሽ ጨው አደርግና ካመሳሰልኩት በኋላ ትንሽ ውሃውን እከልሰዋለሁ ማለት ነው። በርበሬ ምናምን ጨው ስላለ ይበቃኛል። ይሄ ትንሽዬ ጨው አደርጋለሁ እንዳይበዛ። የዚህ ሀገር ጥቁር እንጀራ ራሱ ጨው ነገር ስለሆነ ይኸው ይሄን ይመስላል ማለት ነው። ከዛ እንደዚህ ካደረግን በኋላ ከዛን በሚበቃችሁ መጠን ውሃ ትጨምራላችሁ፣ የፈላ ውሃ ማለት ነው። ለኔ ይሄ ይበቃኛል። እንደዚህ የፈላ ውሃ ጨምሬያለሁ። ከዛ ይህ ከድነውና ተመልሶ እስከሚፈላ ድረስ ጠብቀዋለሁ ማለት ነው። ጓደኞቼ ይኸው ፈልቶ ተመልሰን መጥተናል ማለት ነው። እንደዚህ ተንተክትኳል የተጨመረው ውሃ። ከዛም በቀጥታ እንጀራውን እንጨምራለን ማለት ነው። እንጀራው ይሄ እኔ እንደዚህ ስለደረቀብኝ ማለት ነው። እንደዚህ አድርገን ተመልሰን እንገናኛለን ማለት ነው። ትንሽ ከደን አደርገዋለሁ። ይሄው ከዛ ተመልሰን እንገናኛለን ደግሞ። ይህ ጓደኞቼ ተመልሶ ፍርፍር እንዲመስሉላችኋል። ከዛ ወደ ሳህኑ ላይ አድርገን እንመጣለን ማለት ደርሷል። ያው ነገር ተሰርቷል፣ ሁሉም ነገር ደርሷል። ወደ ሳህኑ አድርገን እንመለሳለን። ይሄን እንጀራ አዘጋጅቼለታለሁኝ። ከዛ ወደዚህ አመጣለሁ ማለት ነው ከታች። ይህ በዚህ መልኩ ወደ ሳህናችን ላይ አድርገናል። አሁን አብረን እንበላለን ማለት ነው። ይኸውናላችሁ ይሄን ይመስላል። ሙያ ጨመር ጨመር፣ ጣዕሙ ደግሞ እንዴት እንደሆነ ነግራችሁ አልችልም። ሙያዬ እዚህ ድረስ ነው። ሙያ ከኔ ተማሩ። ከዛ ከላይ ደግሞ ይሄን እንትን እናደርገዋለን እንጀራችንን። ከዛ ይሄ እንደዚህ ማጣበቂያ ይሆናል። ይቻት ይኸውናላችሁ በዚህ መልኩ ማለት ነው። ይሄ ቢስሚላህ ረህማን ረሂም። ይሄ በማይክሮዌቭ ስላሞኩት ነው ትንሽ እንጀራው እንደዚህ የሆነው። ቢስሚላህ ረህማን ረሂም። እንዳታቃጥሉኝ ደግሞ። በጣም ነው የሚጥመው። ወላሂ እኔ ስለሰራሁት ሳይሆን በቃ የሰራችሁ ብሉ። ለምን ያምራችኋል? የሰራችሁ እንደዚህ በፍጥነት በፍጥነት የሚደርስ ምግብ እየሰራችሁ ብሉ። ከዛ በኋላ ከበላችሁ በኋላ ደግሞ ዳይ ወደ ጥግረራ ማለት ነው። በልቶ ዝም ብሎ ቁጭ የለም፣ ጥግረራ ያስፈልጋል። ይኸውናላችሁ ይሄን ይመስላል ማለት ነው። ይሄው እስኪ አስባችሁታል? ይሄን የመሰለ ሞያ በሉ። ለማንኛውም አስተያየታችሁን ጻፉልኝ እሺ። ስለተከታተላችሁኝ በጣም ነው የማመሰግነው። እንብላ ብያለሁ። እሺ ሁላችሁንም ከልብ ከልብ ነው የማመሰግነው። አስተያየት ጻፉ፣ like አድርጉ። መልካም ጊዜ።